ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ከአማራ ሚዲያ ማዕከል የሳምንቱን አበይት ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ብርሃን ንጉሴ ነኝ። በአማራ ክልል ለሰብአዊ እርዳታ ፈላጊዎች እርዳታ ለማዳረስ አስቸጋሪ ሆኗል ሲል የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት የስርዓተ ጾታና ተዋልዶ ቢሮ UNFPA ባወጣው ወርሃዊ ሪፖርት 5 ሚሊዮን ሰብአዊ እርዳታ የሚያስፈልጋቸው ዜጎች በአማራ ክልል ቢገኙም የጸጥታ ሁኔታው እርዳታ ለማድረስ ምቹ እንዳልሆነ ገልጿል። በክልሉ የቀጠለው ግጭት 670 ሺህ የሀገር ውስጥ ተፈናቃዮችና 5 ሚሊዮን ገደማ ሰብአዊ እርዳታ ፈላጊዎችን ሰብአዊ ድርጅቶች እንዳይደርሱ አድርጓል የተባለ ሲሆን አሁንም በሺዎች የሚቆጠሩ ሰዎች እየተፈናቀሉ መሆኑን በሪፖርቱ አመላክቷል። 800 ሺህ የሀገር ውስጥ ተፈናቃዮችን ወደ መኖሪያ ቀያቸው እየተመለሱ ሲሆን በዋነኛነት ተመላሾቹ በትግራይ፣ በሶማሊያና በኦሮሚያ ክልሎች ውስጥ መሆኑን ገልጿል። በአፋርና በሶማሌ ኢሳ ማህበረሰብ መካከል ያለው ግጭት ባለፈው ወር መባባሱን የገለጸው የመንግስታቱ ድርጅት ቢሮ 200 ሺህ ሰዎች በዚህ ግጭት ሳቢያ ተፈናቅለዋልም ሲል ገልጿል። በተጨማሪም በአየር ንብረት ለውጥና በከፍተኛ ዝናብ ሳቢያ ድርቅና ጎርፍ የሚፈትናቸው አካባቢዎች እንዳሉ የተገለጸ ሲሆን በ93 ወረዳዎች ውስጥ የኮሌራ በሽታ መከሰቱም ታውቋል። ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ፓርቲዎች ያሳወቁት የሴቶችና የአካል ጉዳተኞች አባላት ቁጥር የተጋነነ መሆኑን ምርጫ ቦርድ አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው መግለጫ ገዢው ብልጽግና ፓርቲን ጨምሮ 21 የፖለቲካ ፓርቲዎች በ2016 ዓ.ም ለቦርዱ ያሳወቁት የሴቶችና የአካል ጉዳተኞች አባላት ካለፉት 2 ዓመታት ጋር ሲነጻጸር የተጋነነ ነው ሲል አስታውቋል። ፓርቲዎቹ በ2014 እና በ2015 ዓ.ም ካቀረቧቸው ቁጥሮች አንጻር የሴቶችና አካል ጉዳተኛ አባላት ቁጥር የተጋነነ በመሆኑም ማብራሪያ ጠይቋል። የብሔራዊ ምርጫ ቦርድ በመጋቢት ወር ላይ ላቀረባቸው የማብራሪያ ጥያቄዎች 10 ፓርቲዎች የተለያዩ ምላሾችን እንደሰጡት አስታውቆ ገዢው ብልጽግና ፓርቲ እንዲሁም የአማራ ብሔራዊ ንቅናቄ አብን ጨምሮ 11 ፓርቲዎች ምላሽ ሳይሰጡ ቀርተዋል። ቦርዱ መግለጫውን ካወጣበት ሰኔ 20 ጀምሮ ባሉት 7 ቀናት ውስጥ ምላሽ እንዲሰጡ የጠየቀ ሲሆን ከጊዜ ገደቡ በኋላ ሕጋዊ እርምጃ እንደሚወስድም አሳስቧል። ምላሽ ያልሰጡ 11 ፓርቲዎች በአንድ ዓመት ውስጥ ከ10 ሺህ እስከ 900 ሺህ የሚደርሱ ሴቶችና አካል ጉዳተኞች አባላትን እንዳቀረቡም ተሰምቷል። ብልጽግና ፓርቲ፣ የአማራ ብሔራዊ ንቅናቄ አብን፣ የኢትዮጵያ ዲሞክራቲክ ህብረት፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ የኦጋዴን ብሔራዊ ነጻነት ግንባር፣ ራያ ራዩማ ዲሞክራሲያዊ ፓርቲ፣ የወላይታ ብሔራዊ ንቅናቄ፣ የጋምቤላ ብሔራዊ ዲሞክራሲያዊ ፓርቲ፣ አረና ትግራይ ለዲሞክራሲና ለሉዓላዊነት፣ ሞቻ ዲሞክራሲያዊ ፓርቲና የኢትዮጵያ ብሔራዊ አንድነት ፓርቲ የተጋነነ ቁጥር አቅርበዋል የተባሉ ፓርቲዎች መሆናቸው ታውቋል። የብልጽግና ፓርቲ ፕሬዚዳንት አብይ አህመድ ጨምሮ ምክትላቸው አደም ፋራህ በተለያዩ ጊዜያት እንደተናገሩት የአባላቱ ቁጥር 14 ሚሊዮን ደርሷል ያሉ ሲሆን የምርጫ ቦርድ ግን በተለይ ሴቶችና የአካል ጉዳተኞች መረጃ አላሳመኑኝም ሲል ውድቅ አድርጓል። ይህ በእንዲህ እንዳለ ገዢው ብልጽግና ፓርቲ ምርጫ ቦርድ ያወጣውን መግለጫ ስህተት ነው ሲል ውድቅ አድርጓል። የገዢው ብልጽግና ፓርቲ የዲሞክራሲ ባህል ግንባታ ቢሮ ተወካይ መሐመድ ሽፋ በብሔራዊ ምርጫ ቦርድ ስህተት እንጂ ብልጽግና የተጠየቀውን የአባላት ማስረጃ አሟልቷል ሲሉ ከምርጫ ቦርድ በኩል ለወጣው መግለጫ ማስተባበያ የሰጡት የብልጽግና ተወካይ ቦርዱ በስህተት ድጋሚ ጠይቆን እንጂ ቀደም ብሎ ማስረጃን አሟልተን ነበር ሲሉ ተናግረዋል። ተወካዩ መሐመድ ሽፋ ቦርዱ መግለጫውን በትላንትናው ዕለት ምሽት ካወጣ በኋላ ዛሬ ማለዳ መነጋገራቸውን በመጥቀስ ስህተት ተፈጥሮ ከሆነ በድጋሚ ፈትሾና አጣርቶ እንደሚያሳውቅ ተናግረዋል። የትግራይ ጊዜያዊ አስተዳደር በክልሉ ሴቶች ላይ የሚፈጸሙ እገታዎችና ግድያዎችን እንዲያስቆም የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ ባወጣው መግለጫ ጠይቋል። ኢሰመጉ የክልሉ ጊዜያዊ አስተዳደር በሴቶች ላይ እገታና ግድያ የሚፈጽሙ አካላትን ለሕግ እንዲያቀርብና የፌዴራል መንግስቱም ተመሳሳይ እርምጃ እንዲወስድ ጭምር አሳስቧል። ኢሰመጉ በዚሁ መግለጫው በአድዋ ከተማ ማህሌት ተክላ የተባለችውን ታዳጊ ለ3 ወራት ያገቱ ሰዎች 3 ሚሊዮን ብር ማስለቀቂያ ከጠየቁ በኋላ ታዳጊዋ ተገድላ መገኘቷን መረዳቱን ጠቅሷል። የኢትዮጵያ ሰብአዊ መብቶች ጉባኤ በክልሉ ሴቶች ላይ የሚፈጸሙ እገታዎችና ግድያዎችን በመቃወም በመቀሌና ሌሎች ከተሞች በቅርቡ የተደረጉ ሰልፎችና የተንጸባረቁ ጥያቄዎችን እደግፋለሁ ሲል በመግለጫው አስታውቋል።
በሁለት የጭነት መኪና ሲጓዝ የነበረ የአገዛዙ ኃይል መደምሰሱ ተገለጸ። በድል የታጀበው የፋኖ ትግል ተጠናክሮ የቀጠለ ሲሆን በዚህም የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር በቢቸና ዙሪያ ባካሄደው ውጊያ በሁለት የጭነት መኪና ሲጓዝ የነበረ የአገዛዙ ኃይል መደምሰሳቸው ታውቋል። የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር የአባ ኮስተር ብርጌድ የሎጂስቲክ ክፍል ኃላፊ የሆነው ፋኖ ማቲያስ ጥበቡ ከኤቢሲ ጋር በነበረው ቆይታ በሰጠው ቃል እንደገለጸው የጠላት ኃይል ብዛት ያለው ወታደር አሰማርቶ በፋኖ ላይ ጥቃት ለማድረስ ቢሞክርም የፋኖ ልዩ ኃይል በሰራው ታክቲክ የጠላት ኃይል መደምሰሱንም ተናግሯል። ፋኖ ማቲያስ በወረዳው ያሉ ሻለቃዎችና የሶማ ብርጌድ ከተማውን ከበው የአገዛዙን ኃይል ሞትና ቁስለኛ ማድረጋቸውንም ገልጿል።
የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ሎጂስቲክ ማቲያስ ጥበቡ እባላለሁ። ዛሬ 2 ሰዓት አካባቢ፣ በግምት 2 ሰዓት አካባቢ በሚሆን ሰዓት ላይ ከብቸና ከተማና ከደጀን ከተማ ጠላት ከየትመን 5 ኪሎ ሜትር ገባ ብላ ወደ ምስራቅ የምትገኝ ዘብች የምትባል ቦታ አለች። የብርጌዱ ኮሚቴ ለተልእኮ እዛ መምጣቱን ጠላት አውቆ ከሁለቱም ከተማዎች አለ የለም የሚባል ኃይሉን አንቀሳቅሶ ከብቸና ወደ 12 አካባቢ የሚሆን መኪና ወታደር ዙ የያዘና ድሽቃ የያዘ፣ ሞርታር የያዘ፣ ከደጀንም በተመሳሳይ መጥተው ከበባ አድርገው ለመያዝ እና ለማፈን ሞክረው ነበር። ነገር ግን የተጠናከረ ኃይልና ከየሻለቆቻችን የተወጣጣ ልዩ ኃይል ወይም special force ነበረን። ይሄ special force ዘብች የምትባለውን ቦታ ዙሪያውን ከቦ እንዲገቡለት እንዲጠጉለት ካደረገ በኋላ ሙሉ በሙሉ ሊባል በሚችል ሁኔታ በጥሩ ሁኔታ ደምስሷቸዋል። እዚህ ከበባ ማድረጉን ያወቀው ሌሎቹ በወረዳው ውስጥ አምስት ሻለቆች አሉ እና ሻለቃ 3፣ ሻለቃ 2፣ ሻለቃ 5፣ ሻለቃ 4 እና የሶማ ብርጌድ፣ ደብረ ወርቅ ማለት ነው። የሶማ ብርጌድ በመቀናጀት ሙሉ ከተማዋን በመውረር በቁጥጥር ስር አውለው ነበር። በነበረው ውጊያም ከኛ ሁለት ሰው ሲቆስልብን ከነሱ ግን አንድ አይሱዙ ሬሳ ወደ ብቸና ገብቷል። አንድ ሲኖ ሬሳ ወደ ደጀን ገብቷል። ከተማ ላይ ቆስለኛና የሞቱት በአይሱዙና በፓትሮል ወደ ሆስፒታል እየገቡ እንደነበር የዓይን እማኞች አሳውቀውናል። ውጊያው ወደ 9 ሰዓት አካባቢ የተጠናቀቀ ሲሆን እንደተናገርኩት በኛ ላይ ሁለት ብቻ ቆስሎብናል። ዘብች ከተማ ላይ ገብተው መኖሪያ ቤት ውስጥ ገብተው ከኪችን ውስጥ ሁለት ሰው ገለዋል። የነበረን የውሎ ውጊያ ይህንን ይመስላል።
ፋኖ ማቲያስ በአካባቢው ያሉ የብልጽግናን ፋሽስታዊ ቡድን የሚደግፉና የሚያገለግሉ ባንዳዎች መሬት እንደማይታረስ የገለጸ ሲሆን የተሰጣቸውን እድል ተጠቅመው ብልጽግናን በመተው ሕዝባቸውን ማገልገል ሲጀምሩ መጥተው እርሻቸውን ማረስ ይችላሉ ሲል ገልጿል።
ይህ አካባቢ ላይ አማራጭ ሰጠናቸዋል። ወደ ማህበረሰቡ ተቀላቅለው ከአንዳንድ ተግባራቸው አቁመው መጥተው ሀብት ንብረታቸውን ቆጥረው ቤታቸውን አርፈው በሰላም እንዲኖሩ እድል ሰጠናል። ይህንን የማያደርጉ ከሆነ ግን በዚህ ክረምት መሬት ማረስ የሚባል የማይታሰብ ስለሆነ እንዲከርም ወይም ደግሞ ሳይታረስ እንዲከርም አድርገናል። የእነሱ መሬት የሚያርሱም ሰው የለም። እነሱ መርጠው ማረስ አይችሉም። በዚህ ልክ ሙሉ በሙሉ በወረዳ ውስጥ ያለውን አግደናል።
የአርሶ አደሩን ድጋፍ በቃል ለመግለጽ ይከብዳል ያለው ፋኖ ማቲያስ ለፋኖ ሁለገብ ድጋፍ እያደረጉ እንደሚገኙ ገልጾ አያይዞም በአካባቢው ያሉ ሚሊሻዎች ከፋኖ ጎን ሆነው በመታገል ቤተሰቦቻቸውን ወላጅ አልባ ከማድረግ እንዲቆጠቡ ጠይቀዋል ሲል ኤቢሲ ቲቪ ዘግቧል።
በጣም በጣም ለካ እንዲህ አይነት አርሶ አደር ነው ያለን። ይህችን ሀገር የተማረው ሲገላት ያልተማረው አዳናት የሚባለው ለካ በዚህ ልክ ነው ሊያሰኝ በሚችል ነው። ይህን ትግል እየደገፉት ያሉ በዋናነት እንደ ባለቤቱ ነው እየደገፉ ያሉት እነሱ ናቸው። በጣም ደስ የሚል ነው። ይህንን እንደው በቪዲዮ በፎቶ ባሳይ ነው የሚቀለኝ እንጂ በቃል ለመግለጽ በጣም ይከብዳል። ያለው እንክብካቤ፣ ያለው ድጋፍ፣ ያለው ከኛ ጋር ያላቸውን ጥምረት። ማስተላለፍ የምፈልገው መልእክት ምንድን ነው? አሁንም ከተማ ላይ ከጠላት ጋር ያሉ ሚኒሾች፣ አድማ በተንና ፖሊስ ያው ዛሬም መጥተው በከፍተኛ ሁኔታ ተጎድተዋል፣ ቁስለኛ ሆነዋል፣ ሙተዋል። ልጆቻቸው ወይም ቤተሰቦቻቸው ያለ ጧሪ ያለ አሳዳጊ ቀርተዋል እና ይሄ ከመሆኑ ይልቅ ጠላትን በጋራ መታገልና ጠላትን በጋራ ማጥፋት ስላለብን አሁንም ወደዚህ ትግል መጥተው ከኛ ከወንድሞቻቸው ጎን ሆነው አብረውን እንዲታገሉ በዚህ አጋጣሚ ነው ጥሪ ማስተላለፍ የምፈልግ።
አንጋፋው ፖለቲከኛ ከሀገር መሰደዳቸው ተገለጸ። ከ2 አስርት ዓመታት በላይ በኢትዮጵያ ፖለቲካ ውስጥ የቆዩት አንጋፋው ፖለቲከኛ አቶ ዳንኤል ሽበሺ ሀገር ጥለው መሰደዳቸውን አስታውቀዋል። አቶ ዳንኤል ሽበሺ በኢትዮጵያ የተቃውሞ ፖለቲካ ውስጥ ከቀድሞ አዴፓ፣ ቅንጅት፣ ሰማያዊና ኢዜማ ፓርቲ ውስጥ የፖለቲካ እንቅስቃሴ ጉልህ ሚና የነበራቸው አንጋፋ ፖለቲከኛ ነበሩ። ፖለቲከኛው ለቢቢሲ በሰጡት ቃል እንደገለጹት ለአፍታም ቢሆን ሀገር ጥዬ እሰደዳለሁ ብዬ አስቤ አላውቅም ያሉ ሲሆን አሁን ላይ መሰደዳቸውን አስታውቀው በስደት ያሉበትን ሀገር ከመናገር ተቆጥበዋል። አቶ ዳንኤል ሽበሺ እየተካሄዱ ያሉትን የአማራና የኦሮሚያ ክልል ጦርነቶች ይቆሙ ዘንድ ጦርነት ይብቃ ሰላም ይስፈን በሚል መሪ ቃል ህዳር 30 2016 ዓ.ም ከሌሎች ፖለቲከኞች ጋር በመሆን ሰልፍ ጠርተው እንደነበር ጠቅሰው በዚህም እሳቸውም ሆነ ሌሎች ሶስት ጓዶቻቸው ከባድ መከራ እንደደረሰባቸው ለቢቢሲ ተናግረዋል። የሰልፉ አስተባባሪዎች ከባድ መከራ ደርሶብናል ያሉት አቶ ዳንኤል በጊዜው ሰልፉን በሚያስተባብሩበት ወቅት ሰልፉ ቀጥታ እኛን የሚመለከት በመሆኑ ሰልፉን የሚያስተባብሩ ሰልፍ የሚወጡ ከሆነ ሰዎቹ ላይ ነጻ እርምጃ እንወስዳለን ሲሉ ፊልድ ማርሻል ብርሃኑ ጁላ አስፈራርተናል ሲሉም ተናግረዋል። አቶ ዳንኤል ሰልፉን ከሚያስተባብሩት መሃል አንዱ ተሰዶ አሜሪካ ገብቷል፣ እኔም ተሰድጄ ባለሁበት ሀገር አለው፣ አንዱ ተደብቆ ነው ያለው፣ ሌሎቹ በሙሉ ደግሞ ታስረው አዋሽ አርባ ናቸው ሲሉ ገልጸዋል። አቶ የሺዋስ ነበር የቀረው፣ እርሱም አንድ ሳምንት ታስረው ለቀቁት ሲሉ ገልጸዋል። አቶ ዳንኤል አሁን ላይ ሀገር ጥለው ለመሰደዳቸው እንደ ምክንያት የጠቀሱት በ24 ሰዓት ውስጥ ሀገር ጥሎ እንዲወጣ የሚል ማስጠንቀቂያ እንደደረሳቸውና በዚህም በተፈጠረባቸው ስጋት ምክንያት ሀገር ጥለው መውጣታቸውን ገልጸዋል። አቶ ዳንኤል አክለውም ልክ እንደ በቴ ኡርጌሳና ሌሎች የተገደሉ ሰዎች እርምጃ ይወሰድበት ተብሎ የተወሰነና መረጃውንም ስላገኘው ነው ሀገር ጥዬ የወጣው ሲሉ ገልጸዋል። ፖለቲከኛው አቶ ዳንኤል ከሀገር የተሰደዱት አባታቸውን ለማሳከም ከሀገር እንደወጡ በዛ መቅረታቸው ታውቋል። በኢትዮጵያ የሰብአዊ መብት ተሟጋች ድርጅቶች ስራቸውን መስራት አለመቻላቸው ተገለጸ። የሰብአዊ መብት ድርጅቶች በኢትዮጵያ ስራቸውን መስራት አለመቻላቸውን የዓለም አቀፉ የሰብአዊ መብት ተሟጋች ድርጅቶች ጥምረት አስታውቋል። የአምስት ተቋማት ጥምረት የሆነው የዓለም አቀፉ የሰብአዊ መብት ተሟጋች ድርጅቶች በኢትዮጵያ ዜጎች ላይ የሚፈጸሙ በደሎችን የሚከታተሉ ተቋማት፣ ግለሰቦችና የሚዲያ ሰዎች እያሳለፉት ያለውን አስከፊ ጊዜ በዝርዝር ገልጿል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎችን ጨምሮ የተካተቱበት አምስት የሰብአዊ መብት ተቋማት ድርጅቶች በጋራ እንዳሳሰቡት የኢትዮጵያ የሰብአዊ መብቶች ጉባኤን ያጋጠመውን በማንሳት ዲጂታል ስለላ፣ ባለሙያዎች ላይ ጥቃት፣ ማንቋሸሽ፣ ማስፈራሪያና ዛቻዎች በአገዛዙ ኃይሎች እየተፈጸሙ ናቸው ሲሉ ገልጸዋል። ጥምረቱ ከ2019 ወዲህ ከ200 በላይ ጋዜጠኞች መታሰራቸውን እንዲሁም በርካታ ባለሙያዎች ኢትዮጵያን ለቀው መሰደዳቸውን ጠቅሰዋል። አገዛዙ የሚፈጽማቸውን የተሳሳቱ ድርጊቶችና ሕገወጥ ባለስልጣናትን መተቸት ለሰው ልጆች መብት መሟገትና ጋዜጠኝነትን ማከናወን የማይቻልበት ሁኔታ እየተፈጠረ ይገኛል። ይህ ደግሞ ሀገሪቱ ከፈረመቻቸውና በሕገ መንግስቱ ካስቀመጠቻቸው ሕጎች በተቃራኒ ነው ሲሉ ተቋማቱ አንስተዋል። የኢትዮጵያ ውስጥ ያሉ የመብት ድርጅቶች በቀልን ሳይፈሩ ስራቸውን ማከናወን እንዲችሉ መደረግ አለበት ሲሉ ተቋማቱ ያሳሰቡ ሲሆን የዓለም አቀፉ ማህበረሰብ በኢትዮጵያ መንግስትና ባለስልጣናቱ ላይ ተጽዕኖ እንዲያሳድርም እንጠይቃለን ሲሉ ገልጸዋል። ከአማራ ሚዲያ ማዕከል የሳምንቱ አበይት ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ብርሃን ንጉሴ ነበርኩኝ። መልካም ሳምንት።